ይህ እንግዲህ ቅድስት ሥላሴ ቤተክርስቲያን ካቴድራሉ ነው። እዛ ጋር እየታደሰ የምታዩት ቅኔ ማህሌቱ ነው። ቅኔ ማህሌቱ በተወሰነ መንገድ የተወሰነ ህዝብ ነው መያዝ የሚችለው። ያን ያህል ብዙ ህዝብ መያዝ አይችልም። እሱንም ወጥተን እናየዋለን። እዚች ጋር የምታዩት ደረጃ አለች። እቺ የምታዩት ደረጃ ንጉሠ ነገሥቱ እንግዲህ የሚመጣውን ህዝብ፣ ለሚያስቀድሰው ህዝብ መልእክት ሲኖራቸው በዚህ ደረጃ ወጥተው እዚህ ላይ ሆነው ያስቀድሳሉ ማለት ነው። ይሄ እንግዲህ ሙሉ ላይ ጀምሮ ያሉት ሙሉ የአርክቴክት ስራ በፊት የነበረውን ቀለሙን የማስተካከል ስራ ብቻ እንደተሰራ ነው የሚያድሱት አካላት የገለጹልን። መብራቶቹም እንዳሉ ናቸው። እንደውም አቧራ እንዳይነካቸው ነው በላስቲክ እንዲለብሱ የተደረገው። በተረፈ ደግሞ እንግዲህ የአለ ፈለገ ሰላም ስዕሎች ናቸው እዚህ የምታያቸው ማለት ነው። የአለ ፈለገ ሰላም ስዕሎች ነው የምታዩት። ሌላው እንግዲህ ያኛው የሴቶች አንቀጽ ነው፣ ይሄ የወንዶች ነው። ክብረ በዓል ወይ ደግሞ ዓመት በዓል በሚሆንበት ጊዜ ግን ቅኔ ማህሌቱ ላይ አይሆንም። ምክንያቱም ብዙ ካህናት ስለሚበዙ ቦታ ስለማይበቃ እዚህ ታች ነው። ወንበሮቹም እንዳለ የምታያቸው በጣም ትልቅ ናቸው። እንግዲህ 81ኛ ዓመቱን ነው የሚያከብረው። 81ኛ ዓመቱን ነው የሚያከብረው ማለት ነው። ሲታደስ በሶስት time ነው የተሰራ የሚባለው። የመጀመሪያው እስከዚህ እስከ ቤተ መቅደሱ የምታዩት ከቤተ መቅደሱና እዚህ ድረስ የምታዩት ነች። አጼው መጀመሪያ እንደመጡ የሰሯት በጣም ብዙዎች ጋር ፎቶ ያለችው ከቤተ መቅደሱ እዚህ ድረስ ያለው ነው ካቴድራሉ። ይሄ እንዳያችሁት ወጥቶ ነው የተሰራው ከዓመታት በኋላ ነው። ከዓመታት በኋላ ነው። እስከዚህ ድረስ አንደኛ ነው። ሁለተኛው ደግሞ እዛ ቅኔ ማህሌት እቺ መሀሏ የምታዩት መስመር ድረስ ነው። ሶስተኛው ደግሞ የበረንዳውን ጨምሮ ይህንንም ላይ ቅኔ ማህሌት ያለውን ሶስቱ አጠቃላይ ተሰርቷል ማለት ነው። ወደ ውስጥ እንገባለን። እሺ፣ ወደ ውስጥ ስንገባ እዚህ የምናገኛቸው ነገሮች አሉ። ከነዚህ ከምናገኛቸው መካከል ይሄ በግራና በቀኝ የምታዩት በዚህ በኩል በንግስቲቱ የምታስቀድስበት ነው። ያው አክሊሉን፣ ቆቡን ወይም ደግሞ የክብር ልብሱን በማየት መለየት ይቻላል የሴቷ የንጉሰ ነገስቷ እንደሆነ። የንጉሰ ነገስቱ ደግሞ ይሄኛው ነው። ለእድሳት ተብሎ ወንበሩ ተነስቶ ነው። ለእድሳት ተብሎ ወንበሩ ተነስቶ ነው እንጂ እዚህ ጋር ሙሉ ለሙሉ ነበረ ማለት ነው። በዚህም በግራም በቀኝም ደንገጡር የሚባሉ ደግሞ አሉ አይደል? አብረው የሚሄዱ ደንገጡሮቹ አብረው የሚሄዱት ደግሞ እዛ ጋር የምታዩትን ወንበር በግራና በቀኝ ያለውን ወንበሮች ነው የሚይዙት። ንጉሱን ያጀቡት በግራ በኩል ሲሆኑ ንግስቲቱን ያጀቡት ደግሞ በቀኝ በኩል ሆነው ታገኟቸዋላችሁ። በዚህ በሴቶቹ አንቀጽ በኩል የምታዩት ይሄ ቤተ መቅደስ ነው። ይሄ ቤተ መቅደስ ግብጾች እሁድ እሁድ የሚቀድሱበት ነው። ግብጾች እሁድ እሁድ የሚቀድሱበት ማለት ልክ የኦርቶዶክስ ስርዓት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዚህ የቅድስት ሥላሴው እንግዲህ ሶስት በሮች ናቸው ያሉት። ይሄ ዋናው በር ነው፣ በምስራቅና በዚህ ያለው። ይሄኛው የግብጾች ነው። ቁልፉ ራሱ ያለው ግብጽ ኤምባሲ ነው። አሁን ለእድሳት ተብሎ ነው ክፍት የተደረገው እንጂ ቁልፉ ራሱ ያለው ግብጾች ጋር ነው። በግብጽ ይዞታ ስር እንዳለ ነው። ኤምባሲው ነው ይሄኛውን የሚከታተለው ወይ ደግሞ የሚቆጣጠረው ማለት ነው። ልክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 3 ሰዓት ተኩል ላይ የኛው ቅዳሴ ሲያበቃ ቤተክርስቲያኑ ይዘጋል ብዙ ጊዜ እና በዚህ በኩል ቅዳሴ ይከናወናል። አንዳንዴ እንደውም ምንድነው የምንሰማው የቅዳሴ ስርዓት ብለው ሰዎች የሚጠይቁት አለ። እኛ ከወጣን በኋላ ይቀድሳል ተብሎ ብዙ ጊዜ ይጠየቃል። ይሄ እንግዲህ የግብጾች ነው። ግብጾች በራሳቸው ቋንቋ እዚህ አመጥተው ይቀድሳሉ ማለት ነው። ወደዚህኛው ስንመጣ ይህ የምታዩት ቦታ ቀላል ቦታ አይደለም። የንጉሰ ነገስቱና የእነሱ ቤተሰቦች መቃብር እታች ground አለ፣ ገብተን እናየዋለን። ይሄ የአስከሬን ሳጥን ማስገቢያው ነው። ለምን በዛኛው መግባት ስለማይችል፣ በዚህኛው መግባት ስለማይችል፣ በዛም መግባት ስለማይችል ጠባብ ስለሆነ በዚህ ወደታች እንዲወርድ ይደረጋል ማለት ነው። እዚህ ውስጥ የምታገኙት የንጉሰ ነገስቱን እና የንግስቲቱን መቃብር ነው ማለት ነው። ለማየት እንዲቻል በዚህኛው ጋር እንግባና የተወሰነች አሳይቻችሁ እንወጣለን። እሺ፣ ሁለት የመቃብር ሐውልቶች ናቸው ያሉት። በዚህ በኩል ያለው ቀሃስ የሚለው ቀዳማዊ ኃይለ ሥላሴ የእሳቸው ነው።
በዚህ በኩል ያለው ደግሞ የንግስቲቱ ነው። እንግዲህ ይሄ በሶስት አይነት ነገር ታያላችሁ። አንደኛ ከላይ ስታዩት የአክሱምን ሐውልት ምልክት ታያላችሁ። የአክሱምን ሐውልት ምልክት ታያላችሁ። ወረድ ስትሉ መሀል ላይ ደግሞ አራት ማዕዘን የምታዩት ደግሞ የላሊበላን ቅርጽ የያዘ ነው። እታች ደግሞ ስትመጡ እግሩ የአንበሳ እግር ነው። የአንበሳ እግር ምንን ለማመላከት ነው? ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ሞዓ አንበሳ ዘእምነገደ ይሁዳ የሚለውን፣ ሞዓ አንበሳ ዘእምነገደ ይሁዳ የሚለውን የአንበሳው ምልክት ነው። ይሄ የቃስ ነው። ይሄ ደግሞ የንግስቲቱ ነው ማለት ነው። ገብታችሁ ማየትና መውሰድ ትችላላችሁ።
በጣም
ይሁንና ከዛ ተያይዘን እንሄዳለን። ሞዓ አንበሳ ዘእምነገደ ይሁዳ ማለት ይሄ ነው። እንግዲህ ይሄ የምትመለከቱት ስታዩት በክሬን ነው የገባው። በክሬን ማለት የ forklift ማለት ነው። በ forklift ነው እንዲገባ የተደረገው። ለምን ይሄ እብነበረዱ በጣም በጣም ከባድና በሰው እጅ ሊሆን የማይችል ነው። ተገጣጣሚ ነው። ይሄ ከላይ ያለው አንድ ነው፣ መካከል ያለው አንድ ነው። እንደገና እግሩ ደግሞ አለ አንድ ላይ በዚህ መልኩ ሆኗል ማለት ነው። አሁን ወደ ቤተ መቅደስ ውስጥ ያለውን ground ያለውን መቃብር ብቻ እንመልከት። እሱ ነው የሚቀረን። እሺ፣ እሺ፣ ተከተሉ፣ ተከተሉ፣ ተከተሉ። ዋልተ ንጉስ ኑ ኑ ኑ። እሺ፣ ይሄ የምትመለከቱት የሚቀደስበት መሃል መንበሩ ነው። ማንሳት ስላልተቻለ ነው በዚህ መልኩ ሆኖ እድሳቱ እንዲደረግ የተደረገው። አየር መግባት እንዲችል ተደርጓል። ከዛ ውጪ መንበሩን ለምንድን ነው ያላነሳችሁት የሚል ጥያቄ እኛም አንስተን ነበረ። መንበሩ የተሰራው ከዝሆን ቀንድ ነው። ከዝሆን ጥርስ መሰራቱ በራሱ ነው ቅርጽ የወጣለት እና እጅግ በጣም በጣም ውድ ነው። በጣም ሂውጅ ነው። በጣም ትልቅ ነው። ለሸክምም ለማንቀሳቀስም የማይመች ስለሆነና የእሱ እድሳትም አስፈላጊ ስላልሆነ አርክቴክቶቹ ይሄን ነገር እድሳት በሚያደርጉበት ጊዜ ግጭትም እንዳያገኘው ሌላም ነገር እንዳያገኘው ማንቀሳቀሱም ደግሞ ሌላ ኪሳራ ይሆናል በሚል በዚህ መልኩ እንዲከለል ሆኗል ማለት ነው። ይቺ እንግዲህ የመጀመሪያው ቤተክርስቲያን የነበረችው ቤተ መቅደሱ ድረስ ነች አልኳችሁ። ጣራውን ስታዩት ማወቅ ትችላላችሁ። እቺ ነች የመጀመሪያችን ብቻ ነች። ከዚህ መልስ በቃ አዎ። ከዛ በኋላ በሁለተኛ ረድፍ ያኛው በሶስተኛ ረድፍ ሙሉ ሆኖ ነው። የድሮ ፎቶ አለ። አሁን የድሮ ፎቶን share እናደርጋቸዋለን። ስታዩት ታቁሎችም የሚያስቀድሱ በዚህኛው በር ነው የሚገባው፣ በምስራቅ በር ማለት ነው። ይሄን ይመስላል። ወደ ታች እሺ፣ እሺ፣ ይህ የምትመለከቱት ደግሞ ቤተ ክርስቲያኑ እንደ ዕቃ ቤት እንደ ግምጃ ቤትም የሚጠቀምበት ነው። ካህናቶች የሚለብሱት አልባሳት እነዚህ የምታያቸው display ዎቹ ወይ ደግሞ ቁም ሳጥኖቹ ላይ ነው የካህናቱ አልባሳትም ቆብም ሁሉ ነገር የሚቀመጡት። አሁን እድሳት ላይ ስለሆነ ነው እንጂ ዲያቆኑ እንዴት እንደሚለብስ፣ ቄሱ እንዴት እንደሚለብስ፣ ጳጳሱ እንዴት እንደሚለብስ የሚያሳይ በምልክት የተቀመጠ ራሱ ነበር። አሁን ለእድሳት ተነስቶ ነው። ዲያቆን የሚያደርገውን ቆብ፣ ቄሱ የሚያደርገውን አክሊል፣ መነኩሴው ጳጳሱ የሚያደርገውን ሞጣይቱን ጨምሮ የሚያሳይ ነው። ይህን ይመስላል። እሺ፣ ወደዚህ ስትመጡ የምታገኙት ይሄ መቃብሩን ነው። ይሄ ቅድም ያሳየኋችሁ ከላይ ያለው ቀብር በዚህ በኩል ይገባል ያልኳችሁ ብረት ያያችሁት ይሄ ነው። አስከሬን በዚህ በኩል ነው የሚወርደው። እነዚህ ሳጥኖች እንግዲህ ከዛ የመጡ ናቸው። ለምሳሌ አሁን ይሄ የአምሃ ስላሴ ቀብር ነው። የአምሃ ስላሴ ቀብር ነው። ሳጥኑ ብዙ ጊዜ እንግዲህ ከዛ ነው የሚመጣው። ይሄ የምታዩትም ከውጭ የመጣ ነው። አብላጫው አጥሩ እዚህ ውስጥ ነው ያለው። በተረፈ የንጉሱ ቤተሰቦች የልዑላኑ ቤተሰቦች ደግሞ ይሄም ለምሳሌ ልዕልት ሳራ ግዛው፣ የሳህለ ስላሴ ኃይለ ስላሴ፣ የና አስቴር ምናምን አለ። እየዞራችሁ እነዚህን ማየት ትችላላችሁ ማለት ነው።
አዎ፣ እንግዲህ አሁን ብዙዎቻችን ስንጠየቅ የማናውቃቸው አሉ። ተናኘ ወርቅና 1995 2005። እሺ፣ ዘነበ ወርቅን ያው ብዙዎቹ ያውቁታል። ምክንያቱም ዘነበ ወርቅ ሆስፒታል ራሱ በስማቸው ተሰይሟል አይደለ? ዘነበ ወርቅ በጥሌ በነገራችን ላይ ሰፈራቸው የተሰየመው በልዕልት ዘነበ ወርቅ ነው። ሆስፒታሉም የተሰየመው ማለት ነው። እዚህ ውስጥ ሁሉ በቃ እንደ ኪስ ነው አገባቡ። በዚህ ቀጥታ ይገባል፣ በዛም ቀጥታ ይገባል፣ በዚህም ይገባል። ይቅርታ ይቅርታ። በእነሱ ይዞታ ስር ነው ያለው። አሁንም ራሱ ይታደሰው ፈቃድ ተጠይቀው ነው። እሺ፣ አዎ ፈቃድ ተጠይቀው ነው። እኒህ አባት ደግሞ ከአፄው ዘመን ጀምሮ የነበሩ የቤተክርስቲያኑ ቁልፍ ያዥ ናቸው። እዚህ ያያችሁት ላይ በዛ ጋር መውጫ ነው። ይኸውልህ ቆይ የቱ ጋር ነበረ የተቀጠለው? ሌላ ሁለተኛው እሺ፣ ሁለተኛው እዚህ ጋር ነበረ። እሺ፣ ቅድም ያያችሁት ቤተ መቅደሱ ድረስ ነበር አንደኛው። ሁለተኛው እዚህ ጋር ነው። ከዚህ ነው የተቀጠለው። ሶስተኛው ከዚህ ጀምሮ ወደዛ ተደርጎ ነው። አይ ግቢውና ያለው ይዞታ ቦታው ያን ያህል እንትን የሚያደርግ አይደለም። አይ ቤተክርስቲያን ህንጻውን ብቻ ነው። እሺ ናርዲ ያ ወሰድ ወሰድ አድርግ ፎቶ። እሺ ነው እንሂድ። No ፎቶ ውሰዱ ዘሜ አንዴ። ሙዚየሙ ጋር ነው የመጣ ነው። ሙዚየሙ ረጅም ዓመት እንደሆነው ተገልጾልናል። ውስጥ ሲገባ ታያላችሁ። ከዛ ውጪ እነዚህ መኪና አጼው የሰጡት እንደሆነ ነው። ሁለት መኪና ነው አለ ሰጥቷል ተብሎ አንደኛው እዚህ ውስጥ ነው ያለው። ቆይ አንዴ ትንሽ ነገር መረጃ ከዚህ ይውሰዱና ሂዱ ብለን ነው። እዚህ እንግዲህ የምታዩት በዚህ በኩል ያለው ቀብር እንዳለ በሙሉ የሊቃነ ጳጳሳት ነው። የጳጳሳቱ በሙሉ በዚህ ጋር ነው። ወደዛ አለፍ ብሎ ደግሞ ሌሎች ካህናት በተለያየ የስራ ማዕረግ ላይ ያሉ የሚቀበሩበት የመቃብር ቦታ ነው። ወደ ታች እንግዲህ የምታየው የባለወልድ ቤተክርስቲያን ነው። ይችኛው አጼ እንደሰጧት ነው መረጃዎች። ሁለት መኪና ነው ሰጥተዋል የተባለው፣ አንደኛዋ እና አንደኛዋን አላየናትም። አጼ ኃይለ ሥላሴ
የመጀመሪያው።
አዎ፣ ሁለት መግቢያውን ብቻ ነው አይደለም፣ መግቢያውን ብቻ ነው፣ ሌላ አይደለም። በቃ ይሄኛው በኢትዮጵያ ታሪክ ውስጥ ትልቅ ቦታ አጼው ዘመነ መንግስት እንግዲህ ገንዘብ እዚህ ውስጥ ይሰበሰብና እሑድ እሑድ ነዳያን እንዲመገቡበት ይደረጋል ይባላል። እንግዲህ ይሄንን ደግሞ ይይዙ የነበሩት በዘመኑ ማን ነበሩ? የእሳቸው የአጼው ገንዘብ ያዥ አባህና ይባላሉ። አባህና ማለት ቁልፉ ያለው በአባህና እጅ ነው። ይሄ እሳቸው አባህና ነበር የሚይዙት ማለት ነው። አባህናን አንዳንዶች እንደ በጣም ያገኙትን እንደ መስጠት አድርገው ይገልጿቸዋል። አንዳንዶቹ ደግሞ ቋጣሪ ናቸው፣ ይቋጠራሉ ይላሉ። ሁለት አይነት ታሪክ ነው ያለው። ግን ቢሆንም ይሄ ነበረ ካዝናው ማለት ነው። ለረጅም ዓመት ያለው ታሪክ ነው። በተረፈ ውስጡን ደግሞ አስጎብኚ ያስጎበኛቸዋል። በእኔ በኩል ጨርሻለሁ። እሺ። እሺ፣ ፎቶ ጉብኝቱና እንትኑ።
እሺ፣ እንግዲህ እያንዳንዱን በተናጠል ለማየት እንግዲህ ከሰዓቱ አኳያ እንደ ሰዓቱ ሁኔታ ልናየው እንችላለን። ግን በመጀመሪያ ክፍል ያሉትን ለማየት እንሞክራለን። አሁን እንግዲህ ፊት ለፊት ከምናያቸው እነዚህ የራስ አክሊሎች ከላይ የምናያቸው ሁለቱ የቀዳማዊ አፄ ኃይለሥላሴ ለካቴድራሉ የተበረከቱ ናቸው። ከስር ያለው ደግሞ የእቴጌ ጣይቱ ብጡል የዳግማዊ አፄ ምኒልክ ባለቤት ለመካነ ሥላሴ ቤተክርስቲያን በ1883 ዓመተ ምህረት ገቢ የተደረገ ማለት ነው። እንግዲህ በዚህ ያለውን ተርታውን ለማየት ከዚህ ጋር የምናየው የዳግማዊ አፄ ምኒልክ የራስ አክሊሎች ናቸው። ከብር ከወርቅ የተሰሩ በ1883 ለመካነ ሥላሴ ቤተክርስቲያን የተበረከቱ ናቸው። ከዚህ ጋር የምናየው ደግሞ የእቴጌ መነን አፄ ኃይለሥላሴ ባለቤት ለመንበረ ጸባዖት ቅድስት ሥላሴ ካቴድራል በ1924 ዓመተ ምህረት ገቢ የተደረገ ነው። እንግዲህ በአጠቃላይ መልኩ ከሰዓቱ አኳያ ለማየት እያንዳንዱ እንድንችል ከዚህ ጋር በሙሉ የምናያቸው የካቴድራሉ እና የመካነ ሥላሴ ቤተክርስቲያን ንዋየ ቅድሳት መገልገያ ናቸው። በተለያየ ጊዜ ለሁለቱም ቤተክርስቲያን የተበረከቱ ከወርቅ ከብር እና ከናስ የተሰሩ ጽዋ፣ እርፈ መስቀል እና ጻይል። ስለዚህ በተለያየ ጊዜ ለሁለቱም ቤተክርስቲያን ገቢ የተደረጉ ማለትም አሁንም ሁለቱም ቤተክርስቲያን የሚገለገሉበት ማለት ነው። ቤተክርስቲያኗ ለቤተክርስቲያን መገልገያ የተመረጡ ንዋየ ቅድሳት ማለት ነው። ከዚህ ጋር ያሉት በሙሉ በዚህ ጋር ይሄን እንጨርስ። ከዚህ ጋር ወደሚቀጥለው ስንሄድ ቤተክርስቲያኗ የምትገለገልበት ወይም የቤተክርስቲያኑ ትልቁ የዜማ መጽሐፍ ድጓ የሚባለው ቅዱስ ያሬድ ከደረሰው አምስቱ የዜማ መጻሕፍት ይህ ነው። እንግዲህ በ15ኛው መቶ ክፍለ ዘመን በዘርዓ ያዕቆብ ዘመነ መንግስት አፄ ምኒልክ አጽፈው ለመካነ ሥላሴ ቤተክርስቲያን ገቢ የተደረገ ከፍየል ቆዳ የተዘጋጀ። ስለዚህ ቤተክርስቲያኑ እንግዲህ የአንድ የአብነት መምህር ዋናው ድጓ የሚባለው ይሄ ነው። እንግዲህ የቅዱስ ያሬድ ድርሰት ማለት ነው፣ በፍየል ቆዳ የተዘጋጀ። ሌላው የመጾር መስቀል አለ ከዚህ ጋር። እንግዲህ አሁን ቤተክርስቲያኗ የምትገለገልበት የመጾር መስቀል ካህናቱ ለአገልግሎት ይዘውት የሚዞሩ ዲያቆናቱ ማለት ነው። እንግዲህ ይሄኛው ከነሐስ የተሰራ በደጃዝማች ገብረ ሥላሴ ለመካነ ሥላሴ ቤተክርስቲያን የተበረከተ ነው። ከዚህ ጋር ደግሞ የዕጣን ማቅረቢያ አለ፣ ከብር የተሰራ ከልዕልት ሻሸ ወርቅ ለካቴድራሉ፣ ይኸኛው ለካቴድራሉ የተበረከተ ነው። ሌላው ከዚህ ጋር ሰንና ብርት አለ። ካህናቱ ፍሬ ቅዳሴ ሲደርሱ እጃቸውን ታጥበው ወደ ሕዝቡ የሚረጩበት ማለት ነው። ይሄኛው ሰንና ብርት ከናስ የተሰራ ማለት ነው። ለካቴድራሉ ገቢ የተደረገ በአፄ ኃይለሥላሴ አማካኝነት ገቢ የተደረገ ነው። ሌላው ይሄኛው ግብረ ሕማማት ነው። እንግዲህ በዚህ ውስጥ የምናያቸው በሙሉ መጻሕፍቶቹ ከፍየል ቆዳ የተዘጋጁ ናቸው። በተለያየ ጊዜ ለሁለቱም ቤተክርስቲያን የተበረከቱ። እንግዲህ ይሄ ግብረ ሕማማት ማለት ዐቢይ ጾምን ወይም ሁዳዴ ጾም ከጾምን በኋላ ከሆሳዕና በኋላ ከሰኞ እስከ ዓርብ እየተነበበ ሕዝቡ የአምልኮ ስግደቱን የሚሰግድበት መጽሐፍ ይህ ነው ማለት ነው። በዚህ መልክ ነው። ሌላው ይሄኛው እንግዲህ ከዚህ ውስጥ ያለ በወረቀት የተዘጋጀ ከዚህ ጋር የምናየው መጽሐፍ ቅዱስ ነው። እንግዲህ ይሄ ረዥም ዕድሜ ያለው እንግሊዝ ሀገር የታተመ በ1840 ዓመተ ምህረት እንግሊዝ ሀገር የታተመ መጽሐፍ ቅዱስ ነው። ይሄኛው እንግዲህ በፈረስ ቆዳ የተዘጋጀ አፄ ኃይለሥላሴ ለካቴድራሉ ገቢ ያደረጉት ማለት ነው። ከዚህ ጋር ይችኛዋ መብራት ዘይት ቀንዲል አለች እንደምታዩት ከብር የተሰራ። እንግዲህ መብራት ቀንዲል ስንል በሁለት አይነት ነጥለን ልናየው እንችላለን። መብራት ቀንዲል ስንል መብራት እንደዚህ እንደ ሻማው የሚበራ በአብዛኛው በክፍለ ሀገሩ ለቅዳሴ አገልግሎት የሚውል ነው። ቀንዲል ካልነ ግን አባቶች ጸሎት አድርገውበት ለበሽተኞች የሚቀባ ማለት ነው እና ስለዚህ በዚህ መልክ የተቀመጠ ነው። ዞሮ ዞሮ ግን ለሁለቱም ቤተክርስቲያን አፄ ኃይለሥላሴ ገቢ ያደረጉት ለመንበረ ጸባዖት ቅድስት ሥላሴ ካቴድራል ነው። ይሄ አሁን ይሄ ብሉይና አዲስ መጽሐፍ ቅዱስ ነው። በወይዘሮ ድንቅነሽ ተፈሪ ተጽፎ ለመካነ ሥላሴ ቤተክርስቲያን ገቢ የተደረገ ነው። እንግዲህ ይሄ እንደምታዩት ከፈረስ ቆዳ የተዘጋጀ ነው። ሌሎቹ ከፍየል ቆዳዎች ሲዘጋጁ ይሄኛው ልዩ የሚያደርገው ከፈረስ ቆዳ የተዘጋጀ ወይዘሮ ድንቅነሽ ተፈሪ አጽፈው ለመካነ ሥላሴ ቤተክርስቲያን ገቢ የተደረገ በ1964 ዓመተ ምህረት።
ማናቸው ወይዘሮ ድንቅነሽ ተፈሪ?
እንግዲህ ወይዘሮ ድንቅነሽ ተፈሪ ማለት የአዲስ አበባ የመጀመሪያ ከንቲባ የወሰኔ ዛማኔ እሳቸው። እሳት እንግዲህ አገልግሎቱ በቤተ ክርስቲያን ውስጥ ቀሳውስቱና ዲያቆናቱ እንዴት እንደሚሰጡ ለማሳየት ለውጭ ዜጎቹ የተቀመጠ ነው። ይሄኛው የዲያቆናት ልብስ ነው። ያኛው የቀሳውስት፣ በማዶ ደግሞ ስንሄድ እናየዋለን።
የመነኮሳትና የቅዱስ ያሬድን አልባሳት እናያለን ማለት ነው። ይሄኛው መሶበ ወርቅ ነው። ከብር የተሰራ መሶበ ወርቅ አፄ ኃይለሥላሴ ለካቴድራሉ ገቢ ያደረጉት እስከ ማስቀመጫው ድረስ ነው። ከዚህ ጋር የምናየው የሻማ ማብሪያ መቅረዝ ነው። ሰባት ክፍል ያለው፣ እንግዲህ ሰባቱ ክፍል ስንል ሰባቱ ምስጢራተ ቤተክርስቲያን በሚያመላክት የተቀመጠ ነው። አፄ ኃይለሥላሴ ለካቴድራሉ ገቢ ያደረጉት ከብር የተሰራ ነው። ሌላው ከዚህ ጋር የምናየው ታምረ ማርያም። እንግዲህ ታምረ ማርያም ከእያንዳንዱ ቤተክርስቲያን እንደ ሕዝቡ አመጣጥ አመችነት የሚነበብ ጧት ጧት፣ አንዳንዱ ቤተክርስቲያን ከቅዳሴ በፊት አለ፣ ከአንዳንዱ ቤተክርስቲያን ደግሞ አውደ ምሕረት ላይ የሚነበብ ማለት ነው። ስለዚህ ዝሮ ዝሮ ግን ዳግማዊ አፄ ምኒልክ አጽፈው ለመካነ ሥላሴ ገቢ ያደረጉት ታምረ ማርያም ነው። ይሄኛው ከስር ያለው ታምረ ኢየሱስ ነው። ከዚያ ሌላው ደግሞ ይሄኛው የምናየው ከዚህ ጋር የምናየው ማይፈር ነው። ይችኛው የምናያት ይሄኛው ጽዋ ነው። ይሄኛው እርፈ መስቀል። እንግዲህ እርፈ መስቀል የደሙ ማቀበያ፣ ጽዋው የደሙ መያዣ፣ ማይፈዱ ደግሞ የክብር ልብስ ወደ ህዝቡ ለቁርባን ሲወጡ ዲያቆናቱ አልብሰውት የሚወጡት ማለት ነው። በዚህ መልክ ይታይ ማለት ነው። ሌላው ከዚህ ጋር የምናየው እንግዲህ ይሄኛው ግብረ ሕማማት ነው። ማለትም ይሄኛው መጽሐፈ ግንዘት ነው። መጽሐፈ ግንዘት ማለት ሰው ኑሮ ኑሮ ከዚህ ዓለም በሞት ሲለይ አባቶች ጸሎት የሚያደርጉበት ማለት ነው። እንግዲህ ይሄ ወደ ሰፈርም ሊሄዱ ይችላሉ። ሰፈር ከቤተ ክርስቲያንም ጸሎት የሚደረግበት ዞሮ ዞሮ ከዚህ ዓለም ሰው ለዚህ አገልግሎት የሚውል ነው። ሌላው ይችኛ የእጅ መስቀል ናት። እንግዲህ የመጾር መስቀል ያልነው አልነ። እንግዲህ ይሄኛውን የእጅ መስቀል፣ የመጾር መስቀል እንጨቱ ገብቶበት ለአገልግሎት ዲያቆናቱ ይዘውት የሚዞር ሲሆን ይሄኛው ደግሞ አባቶች በኪሳቸው ይዘውት የሚባርኩበት የእጅ መስቀል ማለት ነው። ከብር የተሰራ የእጅ መስቀል ነው። ሌላ ጽዋና እርፈ መስቀል ጻሕል አለ። እንግዲህ እቺ ጻሕሏ የህብስቱ ማስቀመጫ እስካሁን ስላላገኘ ነው። ጻሕሉ የህብስቱ ማስቀመጫ ነው። እርፈ መስቀሉ ቅድም እንዳልነው የደሙ ማቀበያ። መጀመሪያ አስተዳዳሪ እንግዲህ የካቴድራሉ አስተዳዳሪ ራሱን የቻለ አለ። የመካነ ሥላሴ ቤተክርስቲያን ደግሞ ራሱን የቻለ አለ። ስለዚህ የመካነ ሥላሴ ቤተክርስቲያን የመጀመሪያ አስተዳዳሪ አለቃ ወልደ ያሬድ ራሌዮን ይባላሉ። በ1883 አጼ ምኒልክ መካነ ሥላሴ ቤተክርስቲያን ሲቆረቆር ካንኮበር አምጥተው የመጀመሪያ አስተዳዳሪ አድርገው የሾሟቸው እኒህ ነው። እኒህ ባለቤታቸው ናቸው። እነዚህ በሙሉ ቤተሰቦቻቸው የነዚህ ቤተሰቦች ናቸው ማለት ነው። ሌላው ከዚህ ጋር የምናየው አልባሳት አለ። ይሄ ከብር የተሰራ ሙካይ ስራ የዳግማዊ አጼ ምኒልክ ከባለወልድ ወይም ከመካነ ሥላሴ ቤተክርስቲያን ወደዚህ ወደ ሙዚየሙ የመጣ ነው። ከዚህ ጋር የምናየው ደግሞ ከወርቅ የተሰራ ሱሪና ካባ የአጼ ኃይለሥላሴ ከመንበረ ጸባዖት ቅድስት ሥላሴ። ሌላው ይሄኛው ግን ከብር የተሰራ ሙካይ ስራ የካቴድራሉ የመጀመሪያ አስተዳዳሪ ሊቀ ስልጣናት አባ መልእክቱ ይባላሉ። የእሳቸው አገልግሎት ይጠቀሙበት የነበረ ልብስ ነው ይሄኛው። ይሄኛው ደግሞ የምናየው አዲሱ እስከ አይከኑ ድረስ የቅድስት ሥላሴ መንፈሳዊ ኮሌጅ ዲን የነበሩት ዶክተር አቡነ ጢሞቴዎስ እሳቸው በሕይወት እያሉ ወደዚህ ወደ ሙዚየሙ ያበረከቱት ልብስ ነው ይሄኛው። ይሄኛው የምናየው ደግሞ እንደምታዩት ከወርቅ የተሰራ በአፄ ኃይለሥላሴ ዘመነ መንግስት ጊዜ የነበሩት ዲያቆን ካህናት ለአገልግሎት ይጠቀሙበት የነበረ አልባሳት ነው። ወደዚህ ወደ ሙዚየሙ የገባ ነው ማለት እንግዲህ በአጠቃላይ መልኩ ግን ቤተክርስቲያኑ አሁንም የሚገለገልበት በዚሁ መልክ ምንም ልዩነት የሌለው መሆኑን በዚሁ ለማመላከት የተቀመጠ ነው ማለት ነው። እሺ፣ ይሄኛው የምታዩት ፎቶግራፍ አፄ ኃይለሥላሴ በዘመነ መንግስታቸው ወደ እንግሊዝ ሀገር ወይም ወደ አሜሪካ ሀገር ሂደው ጥሪ ተደርጎላቸው ሲጎበኙ የተበረከተ ፎቶግራፍ የሚያሳይ ነው። ይሄኛው የምታዩት Abyssinian Baptist Church የሚባል ከዚያ የተበረከተ አፄ ኃይለሥላሴ ለካቴድራሉ ገቢ ያደረጉት ነው ይሄኛው ፎቶግራፍ የምታዩት። ሌላው ይሄ ዙፋኑ ከመካነ ሥላሴ ቤተክርስቲያን ወደዚህ የመጣ ነው። ይሄ የእቴጌ ጣይቱ ብጡል ዙፋን ለጸሎት ይጠቀሙበት የነበረ በ1880 ዓመተ ምህረት ማለት ነው። ከጊዜ ከመካነ ሥላሴ ወደዚህ ወደ ሙዚየሙ የመጣ መገልገያ ዙፋን ነው ይሄ።
ሌላው ይሄኛው የምናየው ይሄ ፎቶግራፍ ኢትዮጵያ በልጃገረድ አምሳል ተስላ ይህን ትመስላለች ተብሎ የተቀመጠ represent የተደረገ ነው። ይሄኛው ድባብ ጃንጥላ ከሐር ጨርቅ የተዘጋጀ ከጣሊያን እነሱ ለካቴድራሉ የተበረከተ ነው። ይሄኛው ሌላው የምናየው ይሄ ጸሎተ ሐሙስ ነው። ጌታ ለደቀ መዛሙርቱ በዕለተ ሐሙስ የሚፈሰው ደሜ የሚቆረሰው ስጋዬ ነው ብሎ ለሐዋርያት ስርዓቱን ያሳየበት ከዝሆን ጥርስና ከእንቁ የተሰራ ከእስራኤል ሀገር ለካቴድራሉ አፄ ኃይለሥላሴ ገቢ ያደረጉት ማለት ነው። ይሄኛው የምታዩት ማለት ነው። ይሄኛው የአጋዕዝተ ዓለም ሥላሴ አርማ የሚያሳይ ስዕል ነው ይሄኛው። ሌላው ከዚህ ጋር የምናየው ድባብ ጃንጥላ ነው። እንግዲህ ድባብ ጃንጥላ ይሄኛው እንደምታዩት ትልቅ ድባብ ጃንጥላ ነው፣ በብር የተጌጠ ወይም የተደኮረ። ይሄኛው ለታላላቅ በዓላት ለነገስታቱና ታቦታት ሲወጡ ብቻ አገልግሎት የሚሰጥ ነው እንጂ ለሌላ ለዝናብ ለፀሐይ የማይውል አገልግሎቱ ለቤተ ክርስቲያን ብቻ የሆነ ማለት ነው ይሄኛው። ሌላው ይሄኛው ዙፋን የምናየው ደግሞ የዳግማዊ አፄ ምኒልክ የዳግማዊ አፄ ምኒልክ ቅድም እንዳልነው በመካነ ሥላሴ ቤተክርስቲያን ለጸሎት ይጠቀሙበት የነበረ ዙፋን ነው ማለት ነው። ይሄኛውም እንደ ቅድሙ እንደገለጽ ነው እንደ እቴጌ ጣይቱ ብጡል ማለት ነው። ይሄኛው የምናየው ይሄ pendulum ሰዓት ነው። ይሄ pendulum ሰዓት እስከ 31 የሚቆጥር እስከ ካላንደሩ እንግዲህ ምናልባት አሁን ድንጋዩ ኑሮ ያው አገልግሎት አይሰጥም። እንደምታዩት በእንጨት የተዘጋጀ በዳግማዊ አፄ ምኒልክ ለቤተ ክርስቲያኑ ገቢ የተደረገ pendulum ሰዓት ነው እንደምታዩት።
ዕለቱን ያሳያል ማለት ነው።
አዎ፣ እስከ ካላንደሩ ድረስ ማለት ነው። ሌላው ከዚህ ጋር የምናየው አርማ አለ። የመጀመሪያው የቅድስት ሥላሴ ቤተክርስቲያን elementary ትምህርት ቤቱ አርማው ይሄ የነበረ ነው። ያሰሩት አፄ ኃይለሥላሴ ናቸው። እንደምታዩት ፎቶግራፉ አሉ ከዚህ ጋር። ይሄኛው መንፈስ ቅዱስ በርግብ አምሳል ሲወርድ ያሳያል። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል። እመቤታችን ልጇን ይዛ ይሄኛው ክፍላተ ሀገሮቹን በሙሉ የሚያሳይ እስከ ኤርትራን ጭምር ማለት ነው። እንደምታዩት ማለት ነው። ይሄ በሙሉ እንግዲህ የሚያዘው የነበረው የትምህርት ቤቱ አርማው ይሄ ስለነበረ ነው። ይሄ በዚህ መልክ ይያዝ። ሌላው በዚህ ጋር የምናየው እንግዲህ አልባሳቶቹ አሉ። የመካነ ሥላሴ 1936 ዓመተ ምህረት ነው አሁን ይሄን የምናየው ከዚህ ጋር ያለው ይሄኛው የአጋዕዝተ ዓለም ሥላሴ አርማ ነው። ይሄኛውን እቴጌ ዘውዲቱ ያበረከቱት ለመካነ ሥላሴ ቤተክርስቲያን። ሌላው ይሄኛው የዲያቆናት ልብስ ነው። እንግዲህ በክብረ በዓል ጊዜ ዲያቆናቱ ለአገልግሎት ይጠቀሙበት የነበረ ከብር የተሰራ የዲያቆናት አልባሳት ነው ይሄኛው። ይሄኛው ደግሞ ሶስተኛ አስተዳዳሪ ሆኖ በመካነ ሥላሴ ቤተክርስቲያን አገልግሎት ይሰጥ የነበረ የእሳቸው ካባ ነው ይሄኛው። ይሄ እንደምታዩት ከብር የተሰራ አምበየ ወልደ ያሬድ የእሳቸው ካባ ነው። እሳቸው ደግሞ እንግዲህ ከብርና ከወርቅ የተሰራ ይሄኛውን እቴጌ ዘውዲቱ ናቸው። እነዚህ አሁን ሁለቱ አፄ ምኒልክ ናቸው ያበረከቱ ለመካነ ሥላሴ ቤተክርስቲያን። እንግዲህ ታቦታት ሲወጡ በክብረ በዓል ጊዜ ከላይ ዲያቆናቱ ወይም ቀሳውስቱ የሚያለብሱት መጎናጸፊያ ወይም ቀጸላ የምንለው ነው። ከብርና ከወርቅ የተሰራ ሁለቱንም ዳግማዊ አፄ ምኒልክ ለመካነ ሥላሴ ቤተክርስቲያን ገቢ ያደረጓቸው ናቸው እነዚህ በሙሉ። ስለዚህ ሌላው እንግዲህ ብዙ የመጾር መስቀሎች አሉ በሙዚየም ውስጥ። ግን ይሄኛው ልዩ የሚያደርገው በጣም ትልቅ የሆነ አገልግሎት ረዥም እድሜ ያለው በቤተ ክርስቲያኑ በሶስቱ መንበር በሚቀደስበት ጊዜ አገልግሎት ይሰጥ የነበረ የመጾር መስቀል ከብር የተሰራ ነው። እንግዲህ ለአገልግሎት ዲያቆናቱ ይዘውት የሚዞሩት በክብረ በዓል ጊዜ የሚያዝ የነበረ ይህ ከብር የተሰራ ነው። በዚህ መልክ ከዚህ ከሙዚየሙ የተቀመጠ በዚህኛው መልክ ነው። ሌላው ይሄኛው አራቱ ወንጌሎች ከብር ከወርቅ በወርቅ የተለበጠ እቴጌ ዘውዲቱ ያበረከቱት እንግዲህ እንደምታዩት ውስጡ ብራና ነው። ላዩ ግን በወርቅ የተለበጠ ለቤተ ክርስቲያኑ ለክብረ በዓል አገልግሎት ብቻ ቁልፍ አራት ቁልፍ አለው። በአራት የተቆለፈ ነው። በዚህ መልክ የተቀመጠ ነው። ይኸው እንግዲህ ስናያቸው አሁን ይሄኛው በወርቅ የተለበጠ ሆኖ ይሄኛው ደግሞ ገበታው በእንጨት የተለበጠ ዞሮ ዞሮ ግን አራቱ ወንጌሎች ናቸው እነዚህ። ሌላው ይሄኛው አዲስ ኪዳን በአረበኛ ቋንቋ የተጻፈ ከግብጽ ቤተክርስቲያን ለመንበረ ጸባዖት ቅድስት ሥላሴ ካቴድራል የተበረከተ በአፄ ኃይለሥላሴ አማካኝነት ገቢ የተደረገ በ1963 ዓመተ ምህረት ማለት ነው። ባለቤት እኒህ ናቸው። እንግዲህ ባለሀብቱ እንግዲህ በኩረ ምእመናን ከበደ ተካልኝ ይባላሉ። በራሳቸው ንብረት አሰርተው ይህ ለእይታ እንዲበቃ እንዲጎበኝ ያስደረጉ እኒህ ናቸው። እንግዲህ አሁን ከዚህ ዓለም በሞት ተለይተዋል። ግን እንግዲህ ትልቅ አባት ለቤተ ክርስቲያን ትልቅ ውለታ የዋሉ እንግዲህ ሙዚየሙን አሰርተው ከዚህ ጋር የምናየው ረዥም እድሜ ያለው ይህ ትልቅ ከበሮ ወደ 130 ዓመት እንግዲህ ከመካነ ሥላሴ ቤተክርስቲያን ጋር አብሮ የተመሰረተ ማለት ነው። እንግዲህ የዜማ መሳሪያ የቅዱስ ያሬድ ከበሮውም መቋሚያውም ጸናጽሉም በዚህ ይገኛል። ዞሮ ዞሮ ግን የዜማ መሳሪያ የቅዱስ ያሬድ ነው። እንግዲህ ከዚህ ጋር ከበሮ አለ፣ መቋሚያው አለ፣ ጸናጽሉ አለ። እንግዲህ መቋሚያው እንደምታዩት ይኸው ይሄኛው የቅዱስ ያሬድን አለባበስ ስርዓት ለማሳየት የተቀመጠ ነው ከዚህ ጋር የምናየው። ከዚያ ጋር ደግሞ በዚህኛው ስንዞር ደግሞ ጸናጽሉ አለ። ዞሮ ዞሮ አሁንም ቤተክርስቲያኗ አገልግሎት የምትሰጥበት በዚያ መልክ ነው። ምንም የተለየ ነገር የለውም። በዚህ መልክ እናያዘው ማለት ነው። ከዚህ ጋር የምናየው ፎቶግራፍ እንግዲህ አምስተኛው የኢትዮጵያ ፓትርያርክ አቡነ ጢሞቴዎስ ማን ነው? አቡነ ጳውሎስ ሙዚየሙ ሲከፈት ወይም ሲመሰረት ያለው የሚያሳየውን ፎቶግራፍ ነው የምናየው። እንግዲህ ባለ ሙዚየሙን የሚሰሩት ባለ ሀብቱ አብረው እሳቸው ናቸው።
በቅርብ ጊዜ ነው ያረፉት እሳቸው?
የሙዚየሙ ባለቤት ያሰሩት አዎ፣ ብዙም የቆየ አይደለም፣ በቅርብ ጊዜ ያረፉ ናቸው። ሌላው ይሄኛው መሶበ ወርቅ ነው እዚህ ጋር ያለ። እንግዲህ ቅድም ከወዲያም እንዳየነው በብር የተደኮረ፣ ይችኛዋ ደግሞ በብር decor የተደረገች። አሁን ይቺ መሶበ ወርቅ በአበይት በዓላት ማለትም ለትንሣኤ፣ ለሆሳዕናና ለልደት አገልግሎት አሁንም የምትሰጥ ናት። እንግዲህ ዞሮ ዞሮ ግን በሙዚየሙ አለ። ለእነዚህ በዓላት ግን አሁንም እየወጣች አገልግሎት የምትሰጥ መሶበ ወርቅ ናት። ሌላው ይሄኛው ከህንድ ኦርቶዶክስ ቤተክርስቲያን የተበረከተ ነው። እንግዲህ እኛን ከሚመስሉ አምስቱ እህት አብያተ ክርስቲያን አንዷ ህንድ መሆኗ ነው። እንግዲህ ከዚያ ጋር ጽዋም ያበረከታለ ከአርመን ኦርቶዶክስ ቤተክርስቲያን። እንግዲህ ይህ ቋሚ መስቀል እንግዲህ ምናልባት እኛ ይሄኛው ስጦታ ስለሆነ ነው እንጂ እኛ አሁን ይሄን በመጾር መስቀል መልክ ይዘን አገልግሎት ላይሰጥ ወይም ላናበረክትበት ይሆናል። ግን ዞሮ ዞሮ ግን ለቤተ ክርስቲያኑ የተበረከተ ስለሆነ በሙዚየም መልክ እንዲቀመጥ ተብሎ ቋሚ መስቀል ሆኖ ከነሱ የተበረከተ ከህንድ ኦርቶዶክስ ቤተክርስቲያን አሉ። ሁለት ከብራና የተጻፉ መጻሕፍቶች። አሁን እነዚህ ስርዓቱ በቤተ ክርስቲያን ውስጥ የቅዳሴው ስርዓት እንዲካሄድ የሚያደርጉ እነዚህ ናቸው። መጽሐፈ ግጻዌ ይባላሉ። እንግዲህ አንድ ካህን ተነስቶ ቅዳሴውን ወይም ስርዓቱን ለማካሄድ በእነዚህ መጽሐፍቶች አማካኝነት ነው። እንግዲህ የእያንዳንዱ የቀን የቀኑን ከጳውሎሱ ጀምሮ ግብረ ሐዋርያቱን ጭምር ወንጌሉንም ጭምር። ስለዚህ በዚህ ቀን ይህን ይህን ይሁን የበዓላቱንም ሆነ እያንዳንዱን የሚናገሩ መጻሕፍቶች እነዚህ ናቸው። በዚህ አማካኝነት ነው እንግዲህ ስርዓቱ እንዲካሄድ የሚያደርጉ መጽሐፈ ግጻዌ የሚባል ከብራና የተሰራ ማለት ነው። የአፄ ኃይለሥላሴ ፎቶግራፍ ያለበት ይህ አሁን ከግብፅ ኦርቶዶክስ ቤተክርስቲያን የተበረከተ በዚህ ጋር ለእይታ እንዲበቃ አንድ ከሸክላ የተሰራ ዲስክ አለች። 14ቱ ቅዳሴ በሸክላ ላይ ተቀርጾ በፎቶግራፍ መልክ ለካቴድራሉ የተበረከተ ከግብፅ ቤተክርስቲያን ማለት ነው። እንደምታዩት በስድስተኛው የግብፅ ፓትርያርክ አቡነ ቄርሎስ እሳቸው ያበረከቷቸው ናቸው። እንግዲህ የመጾር መስቀሉም አለ ከዚህ ጋር ዲስኳም አለች። እንግዲህ እንደምታዩት ሌላው ከዚህ ጋር የምናየው የራስ አክሊል ከብር የተሰራ የዳግማዊ አፄ ምኒልክ ነው። ከመካነ ሥላሴ ቤተክርስቲያን ወደዚህ የመጣ ነው፣ ወደ ሙዚየሙ ማለት ነው። ሌላው ከዚህ ጋር የምናየው እንግዲህ በአረበኛ ቋንቋ የተጻፈ ፍትሐ ነገሥት። እንግዲህ ፍትሐ ነገሥት የእኛም በብራና ተጽፎ የተቀመጠ አለ፣ በግዕዝ ቋንቋና በአማርኛ የተተረጎመ። ይሄኛው ግን ከግብፅ ኦርቶዶክስ ቤተክርስቲያን በአረበኛ ቋንቋ ተጽፎ ለመንበረ ጸባዖት ቅድስት ሥላሴ ካቴድራል የተበረከተ በቀዳማዊ አፄ ኃይለሥላሴ አማካኝነት ማለት ነው። ሌላው ከዚህ ጋር የምናየው የእጅ ምስል አለ። ይህ ትልቅ በእውነት በሙዚየማችን ውስጥ ያለ ትልቅ ቅርሳችን ነው። እንግዲህ ይሄ ከ12ቱ ሐዋርያት አንዱ የጌታ ደቀ መዝሙር የሐዋርያው ታዴዎስ የቀኝ እጅ አጽም ነው። እንደምታዩት እንግዲህ ቅዱስ ታዴዎስ በማቴዎስ ወንጌል በምዕራፍ 10 ቁጥር 3 ላይ የሚገኝ የጌታ ደቀ መዝሙር ከጌታ ጋር ቃል በቃል ይነጋገር የነበረ ሐዋርያ ነው። ስለዚህ ለአፄ ኃይለ ሥላሴ የክብር ስጦታ ለካቴድራሉ የተበረከተ ነው። ከዚህ ነው እንግዲህ ወደዚህ ወደ ሙዚየሙ በክብር እንዲቀመጥ የተደረገ። እንግዲህ አርመን ኦርቶዶክስ ቤተክርስቲያን፣ አርመን ኦርቶዶክስ ቤተክርስቲያን ሊቀ ጳጳስ ባዝግን የሚባሉ እሳቸው ለአፄ ኃይለ ሥላሴ የክብር ስጦታ የተበረከተ ነው።
የመጣው ማለት ነው።
ይሄኛው እንደምታየው ትልቅ ቅርስ ነው ማለት ነው። እንግዲህ ሌላው ከዚህ ጋር የምናያቸው በሁለቱም ክፍል ያሉ ጸናጽሎች ናቸው። ቅድም እንዳልነው የዜማ መሳሪያ የቅዱስ ያሬድ ከከበሮው ከመቋሚያው ጋር አብረው የሚሄድ ማለት ነው። እንግዲህ ይሄኛው የምናየው በ1930 ዓመተ ምህረት ይላል በሊቃውንት ቤተክርስቲያን መካከል በአንዱ በብራና ጽሑፍ ተዘጋጅቶ የተበረከተ ነው። ምዕራፍ ነው የቃል ትምህርት። እንግዲህ የቃል ትምህርት ማለት በጉባኤው ውስጥ መምህሩ መሀል ላይ ተቀምጠው በቃል የሚነግሩት ወይም የሚያስተምሩት ማለት ነው። ሌላው ከዚህ ጋር ያለው የምናየው ደግሞ የዜማ መጻሕፍት ነው። ይሄ ማለት ጾመ ድጓ። እንግዲህ ጾመ ድጓ ማለት አገልግሎቱ ለአብይ ጾም ብቻ የሚሆን፣ በአብይ ጾም ሙሉ ቀን ከእያንዳንዱ ከትላላቅ አድባራት ተቁሞ የሚውል እዚህም አገልግሎት ያለው ጾመ ድጓ። እንግዲህ አንድ የአብነት ተማሪ ይሄኛውን ጾመ ድጓውን ከተማረ በኋላ ነው መጀመሪያ ክፍል ያየነውን ድጓውን የሚማር። ስለዚህ ረዥም እድሜ ያለው ማለትም ለመካነ ሥላሴ ቤተክርስቲያን የተበረከተ በዳግማዊ አፄ ምኒልክ አማካኝነት ከዚያ ወደዚህ ወደ ሙዚየሙ የመጣ ማለት ነው። አሁንም ከእያንዳንዱ ቤተክርስቲያን አገልግሎቱ በዚህ መልክ ነው ማለት ነው። እንግዲህ የተበረዘ ወይም የተቀየረ ነገር የለም። በዚሁ አማካኝነት አሁንም ቤተክርስቲያን ከእያንዳንዱ አድባራት የሚካሄደው በዚህ መልክ ነው። ዞሮ ዞሮ ግን እያንዳንዱ ቤተክርስቲያን ረዥም አገልግሎት የሚሰጥበት ማለት ነው። ሌላው ከዚህ ጋር አንድ ያላየነው አለ። ይሄኛው ሜዳሊያ ነው። አቴንስ ኦሎምፒክ ሩጣ ስታሸንፍ ዝነኛዋ እንግዲህ የኢትዮጵያ አትሌት መሰረት ደፋር ናት። ለዚህ ለሙዚየሙ በስጦታ መልክ ያበረከተችው እንግዲህ ከውጭ እንደመጣ ከዚህ ከሙዚየሙ ውስጥ የሚገኘው ሜዳሊያ የእሷ ነው። ሌሎቹ እነዚህ በሙሉ ከንዋየ ቅድሳት ቅድም ካልናቸው ክፍሎች የሚታዩ ናቸው። ይሄኛው አውድ ነው። አውድ ማለት ፍሬ ቅዳሴ ካህናቱ ወደ ሕዝቡ ለቁርባን ሲወጡ ጻሕሉን አስቀምጠው ወደ ሕዝቡ ይዘውበት የሚወጡት አውድ ማለት ነው። ይሄኛው ደግሞ የሻማ ማብሪያ መቅረዝ አምስት ክፍል ያለው አምስቱ አዕማደ ምስጢር በዚህ የሚመሰል፣ ያኛው ሰንና ብርት ዲዛይኑ ከቅድሙ ጋር የሚለያይ እንጂ የእጅ መታጠቢያ ማለት ነው። ቅድም እንዳየነው በዚህ መልክ ይታይ። ሌላው ከዚህ ጋር የመነኮሳት የአባቶችን አለባበስ ለማሳየት በጸሎት ጊዜ የሚያሳይ ነው። ቅድም እንዳየነው ከወዲያ የቀሳውስቱ የዲያቆናቱ፣ ይሄኛው ደግሞ የአባቶች የመነኮሳት አለባበስ ስርዓቱን ለማሳየት የተቀመጠ ነው ይሄኛው ማለት ነው። ሌላው ይሄኛው ረዥም እድሜ ያለው አትሮንስ ነው። እንግዲህ ከቆዳ የተሰራ፣ ምናልባት ቅድም ከወዲያ እንዳየነው ከነሐስም ከብርም የተሰራ አለ። ይሄኛው ግን ረዥም እድሜ ያለው እንግዲህ ዳግማዊ አፄ ምኒልክ ታምረ ማርያም ያስነቡበት የነበረ በመካነ ሥላሴ ቤተክርስቲያን ከዚያ ወደዚህ ወደ ሙዚየሙ የመጣ ከእያንዳንዱ ቤተክርስቲያንም እንግዲህ ሁልጊዜ እንደ ሕዝቡ አመጣጥነት የሚነበብ ማለት አውደ ምሕረት ላይ ሊሆን ይችላል፣ ከቤተክርስቲያን ሊሆን ይችላል። በዚያ መልክ ቋንቋ የተጻፈ እና ወደ አማርኛ የተተረጎመ ከልዑል ራስ መኮንን ከአፄ ኃይለሥላሴ አባት ለመንበረ ጸባዖት ቅድስት ሥላሴ ካቴድራል ገቢ የተደረገ ማለት ነው። እንግዲህ በዚያ መልክ እንግዲህ ፍትሐ ነገሥት በቤተ ክርስቲያን ፍትህ መንፈሳዊና ፍትህ ስጋዊ ይሰጥ በነበረበት ዘመን ነው። እንግዲህ የቤተ ክርስቲያኑ አሁንም መተዳደሪያ ሕግ ማለት ነው። በዚህ መልክ የተቀመጠ ነው። በዚህ እያለ ሌላው የኛ የአፄ ኃይለሥላሴ ፎቶግራፍ ነው፣ ከሞዛይክ የተሳለ። እንግዲህ ከቤተ ክርስቲያኑ ወደዚህ ወደ ሙዚየሙ የመጣ ነው። በሞዛይክ የተሳለ እንደምታዩት በዚያ መልክ የተቀመጠ ነው ይሄኛው። ሌላው ከዚህ ጋር የምናየው የካቴድራሉ ፎቶግራፍ የሚያሳይ አለ። እንግዲህ ገና እንደተመሰረተ በ1924 ዓመተ ምህረት አንስቶ የነበሩትን መነኩሴው ራሱ የነበሩት አስተዳዳሪ ናቸው። እንግዲህ ካቴድራሉን የሚያሳይ ነበር። እንግዲህ የአሁኑን ሳይሆን በፊቱ የነበረ፣ አሁን በዚህኛው ያለው እይታ ከሶስት ጊዜ የመስፋፋት እንትን አለው ከደወልና ከደወሉ፣ ግን የድሮውን የሚያሳይ ፎቶግራፉ በዚህ መልክ የተቀመጠ ነው። ሌላው ከዚህ ውስጥ የምናያቸው እነዚህ ብዙ በአንድ ላይ የተከማቹ መጻሕፍቶች አሉ። እነዚህ መጻሕፍቶች ከቤተ ክርስቲያን ወደዚህ የመጡ ናቸው። ረዥም እድሜ ያላቸው፣ ረዥም አገልግሎት የሰጡ፣ ሁሉም ክፍል እንደምታዩቸው በብራና ጽሑፍ የተጻፉ ናቸው። እንግዲህ እነዚህ መጻሕፍቶች አሁን ካቴድራሉ እድሳት ላይ ስላለ ወደዚህ ወደ ሙዚየሙ ባደራ መልክ እንዲቀመጡ የመጡ ናቸው እንጂ በሙዚየሙ ውስጥ የተደራጁ አይደሉም። እንደዚህ እንደምታዩቸው ዝሮ ዝሮ ግን ረዥም አገልግሎት ያላቸውና አሁንም ወደፊትም ረዥም አገልግሎት የሚሰጡ የብራና መጻሕፍቶች በተለያዩ በነገስታቱ የተበረከቱ ናቸው። በዚህ መልክ የተቀመጡ ናቸው። ሌላው ይሄኛው የምናያቸው ሁለቱም ክፍል የራስ አክሊሎች ናቸው። ከብር የተሰሩ የዳግማዊ አፄ ምኒልክ ናቸው። ከመካነ ሥላሴ ወደዚህ ወደ ሙዚየሙ እንዲጎበኙ ማህደር ከአፄ ኃይለሥላሴ የተበረከተ ለካቴድራሉ የምታዩት ይሄኛው። ይሄኛው ግን ወንጌል ዘወርቅ፣ ይሄ ወንጌል ያለው የእቴጌ ዘውዲቱ ብለነው መጥተናል። ይሄኛው ደግሞ የእቴጌ መነን የአፄ ኃይለሥላሴ ባለቤት ወደዚህ ወደ ሙዚየሙ ከካቴድራሉ በሙዚየሙ ውስጥ እንዲጎበኝ አሁን ተቀምጦ የሚገኝ ማለት ነው። ይሄኛው እንግዲህ ይሄኛውን ክፍል ካየን በዚያኛው ያለውን ክፍል እኔና እንግዲህ እንደ ሰዓታችሁ እንዳለ ሻማችሁ እንጨርሳለን ማለት ነው። ሌላው ይሄኛው የእጅ መስቀል፣ እንግዲህ ይሄ የእጅ መስቀል ከአክሱም አስተዳዳሪ ንቦረድ አረጋይ ከሚባሉ ከሳቸው የተበረከተ ነው። እንግዲህ ይሄ መባረኪያ አባቶች ፍሬ ቅዳሴ ሲደርሱ የሚባርኩበት ነው። ይህን አሁን የመጾር መስቀል አላልነው፣ የእጅ መስቀል ነው። ሌላኛው መዝሙረ ዳዊት ነው። መዝሙረ ዳዊት እንግዲህ አባቶች ወይም በቤተ ክርስቲያን ውስጥ ለጸሎት የሚጠቀሙበት ማለት ነው። እንግዲህ ይሄኛው ባለ ሐረግ አፄ ኃይለሥላሴ ለጸሎት ይጠቀሙበት የነበረ ከካቴድራሉ የተበረከተ ከካቴድራሉ ወደ ሙዚየሙ የመጣ ማለት ነው። ሌላው ከዚህ ጋር እመቤታችን ጥንታዊት እመቤታችን ስላለ በሞዛይክ የተሳለ፣ እንግዲህ ይህም አፄ ኃይለሥላሴ ለካቴድራሉ ያበረከቱት ነው። ይሄኛው እንደምናየው ይሄኛው ሰበን ነው። እንግዲህ የአልባሳቱ ሰበን ይባላል። የእመቤታችን መግነዝ ማለት ከእያንዳንዱ መስቀል ላይ የምናየው አሁን ሰበን ይባላል። ሰበን ለቶማስ የተሰጠው እንግዲህ ማነው ይሄንን ፍልሰታ ጾም የምንጾመው ከዚህ አማካኝነት ነው። እንግዲህ ለመጀመሪያ ጊዜ የእመቤታችን እርገቷን ያየ ቶማስ ነው። ከ12ቱ ሐዋርያት እርገቷን ያየ ቶማስ ነው። ሌሎቹን አሁን የእመቤታችን ከቀብሯ በጌቴሴማኒ ዘውዶ ሲቀብሩ እሱ ግን በዚያ መካከል አልነበረም። ሀገረ ስብከቱ በኢየሩሳሌም፣ ከኢየሩሳሌም በህንድ ወደ ህንድ በደመና ሲመጣ እሷ ግን በደመና ስታርግ ስላየ እንግዲህ ከ12ቱ ሐዋርያት ውስጥ ደግሞ እሱ ካላየው አላምንም የሚል ስለነበረ እንዳይጠራጠሩት ይሄ ምልክት የሆነ ዘንድ ዘዴ ስጣቸው ተብሎ ለቶማስ የተሰጠ ሰበን ነው። ይሄ በዚህ መልክ የተቀመጠ ነው። ከወርቅ የተሰራ ከጸሐፊ ትእዛዝ ወልደ ጊዮርጊስ ወልደ ዮሐንስ ከአፄ ኃይለሥላሴ ጸሐፊ ለመንበረ ጸባዖት ቅድስት ሥላሴ የተበረከተ የመጾር መስቀል እንደምታዩት እንግዲህ ይኸው ከዚህኛውም ላይም ያለ በሚያንጸባርቅ አልባሳት የተቀመጠ ሰበን ነው። ይሄኛውም ከዚህኛውም ላይ የምናየው ሰበን ነው። እንግዲህ ይሄኛውን በወርቅ ቅብ ነው፣ ወርቅ plate የሆነ ከአክሱም ቤተክርስቲያን የተበረከተ የመጾር መስቀል። እንግዲህ በአጠቃላይ መልኩ በዚህ ውስጥ በሙዚየም ውስጥ ያሉ የቤተ ክርስቲያን ንዋየ ቅድሳት በሙሉ አሁንም ለአገልግሎት ሊውሉ የሚችሉ አሁን ግን ይችላሉ።
አሁንም አገልግሎት መዋል ይችላሉ።
ምንም ነገር እንትን ያለው የለም። እንደው ከእድሜያቸው አኳያ ለጉብኝት እንደ በቅርስ መልክ ተቀምጠው ለጉብኝት እንዲያመቹ ወደ ሙዚየሙ ተቀመጡ እንጂ አሁንም አገልግሎት መስጠት የሚችሉ ናቸው። በዚህ ውስጥ በአብዛኞቹ ያሉት ቤተክርስቲያን ንዋየ ቅድሳት በመሆናቸው ማለት ነው። እንግዲህ በዚህ መልክ ነው ያለው። እንግዲህ ከዚህ ጋር ያላየናቸው ካሉ ከዚህ ጋር የምናያቸው እነዚህኞቹ ደግሞ እንግዲህ ጽናዎች ናቸው። ጽና እንግዲህ ያው ለቤተክርስቲያን ለቅዳሴ ለአገልግሎት የሚታጠንበት ማለት ነው። በዚህ መልክ እየተቀመጠ ነው። እንግዲህ የዲዛይኑ አቀማመጥ አሰራሩ የጽናው ይለያይ ይሆናል እንጂ ከአሁኑ ጋራ በዚያ መልክ ከናስና ከብር የተሰራ ዞሮ ዞሮ ነገስታቱ ያበረከቶች ናቸው እነዚህ በሙሉ።
አብዛኞቹ ግን ነገስታት ያበረከቷቸው
የነገስታት ከዚህ ጋር ያሉት በአብዛኞቹ የነገስታት ስጦታዎች ናቸው። እንግዲህ ቤተክርስቲያን ያሰሩት ነገስታቱ በመሆናቸው፣ ስለዚህ ነገስታቱ ስላሰሩት በቤተክርስቲያን ውስጥ ንዋየ ቅድሳቱ ምን እንደሚያስፈልግ እነሱ መገልገያውን ስለሚያቀርቡት ነው። በዚያ መልክ ለዚያ ነው እንግዲህ ከነገስታቱ በአብዛኛው የተበረከቱት እና በዚህ መልክ ነው ማለት ነው። እንግዲህ ከዚያ ጋር የምናያቸው ፎቶግራፋቸው የምናየው ከላይ አሁን እነዚህ አባቶች መነኮሳት የካቴድራሉ አስተዳዳሪ በከፊል የነበሩ ፎቶግራፋቸው
ናቸው። ሶስተኛ ፎቶግራፍ
አስተዳዳሪ የነበሩ ናቸው። እንደውም በህይወት ያሉ እንግዲህ ከዚህ ውስጥ አሁን በህይወትም የተለየ ያለ በህይወትም በአብዛኛው በህይወት ያሉ ናቸው። እንግዲህ በዚህ መልክ ነው። እንግዲህ የተለየ ጥያቄ ካለ እሺ፣ እኔም አመሰግናለሁ። ቀሲስ ሰሎሞን ማዘንጊያ የሙዚየሙ ኃላፊ። እሺ።